Channel Learn Easy Arabic with Ahmed, Learn Arabic with Ahmed። በፊት ስለ ጂም፣ ሀ እና ኻ እንዴት ተቀጣጥለው እንደሚመጡ አይተናል። ዛሬ ደግሞ የምናየው ዳል፣ ዛል ተመሳሳይ ቅርጽ ያላቸው ናቸው፣ በነጥብ የሚለያዩ፣ እንዴት ተቀጣጥሎ እንደሚመጣ እሱን እናያለን። እንግዲህ እነዚህ ሁለቱ ፊደላቶች ከማይቀጣጠሉ ፊደላት ውስጥ ነው የሚመደቡት። መጀመሪያ ላይ ሲመጣ ራሱን ችሎ ነው የሚመጣው ዳል። መሀል ላይ ከፊት ለፊቱ ከተቀጠለበት የዚህ አይነት ቅርጽ ይኖረዋል። መጨረሻ ላይ ደግሞ የሚቀጠል ነገር ስለማይኖረው ራሱን ችሎ ነው የሚመጣው ዳል። ዛልም በተመሳሳይ እዚህ ጋም ዛል ከፊቱ ሲቀጠል የዚህ አይነት ምልክት ይኖረዋል። በመጀመሪያ ሲመጣ ደግሞ የዚህ አይነት ቅርጽ ይኖረዋል ማለት ነው። ይህንን በምሳሌ እናያለን። ሁለቱም ምሳሌ ዳኒ አላ ደረጅ አላ ደረጅ አልመድረሳ አልመድረሳ። አሁን እዚህ ጋር ምሳሌውን ስናይ ሶዓደ ዳኒ፣ ዳኒ የሚባል ልጅ ነው። መጀመሪያ ላይ ሲመጣ የዚህ አይነት ቅርጽ ነው የሚኖረው፣ ራሱን ችሎ ነው የሚመጣው። ልክ እዚህ ጋር እንዳለ ማለት ነው። ዳኒ አለ ደረጅ፣ ይህ መጀመሪያ ላይ ሲመጣ ነው። አልመድረሳ ትርጉሙ ዳኒ የትምህርት ቤቱን ደረጃ ወጣ የሚል ትርጉም ይኖረዋል። ከዛ ጋር በተያያዘ ሌላ ምሳሌ ሲሰጣችሁ الذئب والقنفذ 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 من الحيوانات من الحيوانات من الحيوانات። አሁን ይህን ምሳሌ ደግሞ ስናይ ذئب ማለት fox ቀበሮ የምንለው ነው፣ ወይም ተኩላ የምንለው ነው። والقنفذ ቁንፉዝ የምንላት ደግሞ እቺ እሾህ ያላት እንስሳ ጃርት የምንላት ነች። من الحيوانات ከእንስሳቶች ይመደባሉ ነው የሚለው ትርጉሙ። Anyway ዋናው ርዕሳችን ምንድን ነው? ذئب መሀል ላይ ሲመጣ የዚህ አይነት ቅርጽ ነው የሚኖረው። ልክ የዚህ አይነት ቅርጽ ይኖረዋል ማለት ነው። ذئب ከበፊት ለፊቱ ሲቀጠል ከኋላ ይቀጠል። ቁንፉዝም እንደዚሁ መሀል ላይ ሲመጣ ነው من الحيوانات። ስለዚህ እነዚህ የሚቀጣጠሉ ቃላት ፊደላቶች አሉ። ነገር ግን ከመሀል እንኳን ሲቀጠልባቸው በዚህ አይነት መልኩ ይመጣሉ ማለት ነው። ዳልና ዛልን በሚመለከት ይህንን ካልናችሁ በቀጣይ ደግሞ ራ፣ ዛይ፣ ሲን፣ ሺን የተቀሩትን የአረብኛ ፊደላት በዚህ አይነት መልኩ በምሳሌ እያብራራን እንሄዳለን። መርሳት የሌለብን ግን እነዚህን መጀመሪያ ላይ፣ መሀል ላይ እና መጨረሻ ላይ ሲመጡ በደብተር ሊሆን ይችላል፣ ወረቀት ላይ ወደ ታች እየተለማመድን እየጻፍን መሄድ መቻል አለብን። ምሳሌዎችንም እንደዛው እየጻፍናቸው እየተለማመድናቸው የምንሄድ ከሆነ የአረብኛ የመጻፍ ባህላችንን ወይም ደግሞ የመጻፍ ክህሎታችንን እያዳበርን እንሄዳለን። ቪዲዮውን ትወዱታላችሁ ብለን እናስባለን። ስለዚህ ለወዳጅ ዘመድ እንዲደርስ ለማድረግ like፣ share፣ subscribe በማድረግ ቻናሉን ያግዙ። በቀጣይ ትምህርት ከምንገናኝ مع السلامة።